ላይ እንደሆነ ሲገባኝ
እየከፋት ነው ግን አብሮ ማለት ነው አይደለ? 3 ቀን እና 2 ቀን።
እኔም ራሱ ተሰምቶኛል።
የምር እንኳን እናንተ እንደዚህ 3 ቀን አብራችሁ ቆይታችሁ በጣም ምርጥ ጊዜ ያሳልፋችሁ ይቅርና እኔ ራሴ የሆነ ቦታ ልትሄዱ አላ ተሰነባብታችሁን የምትሄዱት ነው የመሰለኝና በጣም ደበረኝ። ለምን እንደሆነ አላውቅም። ይህ እንደዚህ አይነት ምርጥ ጊዜ አሳልፋችሁ በጣም በጣም የሚያምር የሚያምር፣ እኔ እንጃ፣ 3 ቀኑ like በጣም በቃ 3 ሰዓት ያህል ነው፣ በቃ ማለት አጭር ጊዜ ነው። ግን ደግሞ ማየት ያለባችሁንም መዝናናት ባለባችሁ ልክም ዘና ብላችሁ እንግዲህ ወደ ቡታጅራ ጉዞ ጀምራችኋል። መልካሙን ሁሉ እንመኝላችኋለን። በሰላም ግቡልን። እንወዳችኋለን። ሰላማችሁ ይብዛ። እንዴት ቆያችሁኝ ውድ የቻናል ቤተሰቦች? በያላችሁበት ሰላማችሁ ይብዛ። እንግዲህ እኛ ጋር በዚህ ሰዓት ሳኡዲ በጣም ከባድ ዝናብ እየዘነበ ይገኛል ማለት ነው። ድምፁ ከረበሻችሁ ጉርምርምታም አለ፣ ከወዲሁ ይቅርታ ጠይቃለሁ ማለት ነው። እና ምን ልላችሁ ፈልጌ ነው፣ ዛሬ እንግዲህ ምርጥ ምርጥ ጥያቄዎችን ተጠያይቀዋል። ለመጨረሻ ጊዜ እንግዲህ በደብረ ዘይት ወይም ደግሞ በቢሾፍቱ ያሳለፉትን የፍቅር ወይም ደግሞ የመጨረሻ የመዝናኛ ቀናቸውን አሳይተውናል ማለት ነው። እንግዲህ ያው ይሄን ያህል ጊዜ ከቆየን ይበቃናል። ለ3 ቀን ነው እንግዲህ ፕሮግራም አስይዘው የመጡት ማለት ነው። ወደ ሀገራቸው ተመልሰዋል። አብርሽ እንግዲህ ምንድን ነው የናፈቀ ሲባል እኔ በጣም በጣም በቃ የእናቴን ሽሮ መብላት ነው ብሎ ተናግሯል። ሄሉ ደግሞ እንግዲህ ሀገሬ በጣም ናፍቆኛል እያለች ነበረ። ሁሉም በቃ ባንመለስ ደስ ይለን ነበረ፣ ነገር ግን ሁሉ ነገር ይናፍቀናል እና አጭር ጊዜ ሆነ መዝናናታችን ምናምን እያሉ ነበረ ማለት ነው። በጣም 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 ምርጥ ምርጥ ቪዲዮዎችን ነበረ ስታስተላልፉልን የነበረው። በጣም ምርጥ ጊዜ ነበረ። ለእኛ ራሱ በጣም ጓጉተን ነበረ ስንጠብቃችሁ የነበረው። እንግዲህ ያው የመሄጃችሁ ቀን ደርሶ ወደ ቡታጅራ ተመልሳችኋል ማለት ነው። ከዛ በፊት ግን እንግዲህ የተጠያየቁት ጥያቄ ነበረ። ልክ እንተዋወቃለን ፕሮግራም ላይ እንደሚተላለፈው አይነት ጥያቄ አንዳንድ ጥያቄዎችን ተጠያይቀዋል፣ ጥንድ ጥንዶች ማለት ነው። እና ከዛም ውስጥ እንግዲህ ሄሉ ለማርክ የጠየቀችው ጥያቄ አለ። ማርክም ለሄሉ፣ እንዲሁም ደግሞ ሩታ ለአብርሽ፣ አብርሽም ለሩታ የጠየቃት ጥያቄ አለ እና ከዛ ውስጥ ደግሞ አንዳንዶቹን ልንገራችሁ፣ ያው አስተማሪ ስለሆኑ ማለት ነው። የመጀመሪያው እንግዲህ ሩታ ከእኔ የምትወጅልኝ ነገርና በጣም ማስተካከል አለብህ ብለሽ የምታስቢው ነገር ምንድን ነው ሲላት፣ መጀመሪያ ያው በጣም በቃ አለ አይደለ እንደምትወደውና ለሰው ልጅ ያለው ክብር፣ በቃ ሰውን በጣም ነው የሚያከብረው፣ በጣም ሰው ይወዳል እና ይሄ ነገሩን በጣም ወድለታለሁኝ። ግን ቢያስተካክል ብዬ የማስበው ደግሞ በጣም በቃ አላ በጣም እንትን ይላል፣ ቶሎ ይበሳጫል፣ ቶሎ ይናደዳል፣ ቶሎ ማለት ብስጭት ይላል ምናምን ነገር፣ እሱን ነገር ቢቀንስ ምናምን ብላ ተናግራለች ሩታ ማለት ነው። እኔም እያልኩኝ ነበረ አብርሽ ትዕግስት የለውም፣ በእውነት ትዕግስት የሚባል ነገር የለውም። አንዳንዴ ቱግ ነው የሚለው። የሆነ ቀን ላይ ስልኳን ከሰበረባት ጊዜ በኋላ እኔ የሆነ አብርሽን በጣም ነው የምፈራው። በሆነ ነገር ነው prank ራሱ ብላ የሆነ prank ብታደርገው ወይ ይሮጣል ወይ የሆነ ነገር ያደርጋል፣ ሊማታ ሁሉ ይችላልና ትዕግስት ማድረግ ጥሩ ነው እላለሁኝ ማለት ነው። ሌላኛው ደግሞ ምንድን ነው ያስደሰተሽ ቀን መች ነው ብሎ ሲጠይቃት መጀመሪያ እንግዲህ ያው ጥላው ልትሄድ ነበረ። የፍቅር ጥያቄዋን አልቀበላት ሲል ተስፋ ቆርጣ ጥላው ልትሄድ በነበረችበት time ነው እንግዲህ ከመንገድ ሂዶ የመለሳት እና ያን ቀን በቃ የመለሰኝ ቀን ወይም ደግሞ በቃ እሺ ያለኝ ቀን በጣም ደስተኛ የሆንኩበት ቀን ነው፣ መቼም ልረሳው የማልፈልገው ቀን ነው ብላ ሩታ ተናግራለች ማለት ነው። ሄሉ ደግሞ እንግዲህ ያው እንግዲህ እንደምታውቁት ወደ ካናዳ ልትሄድ ጉዞ ጀምራ ነበረ። በማርክ ምክንያት ነው እንግዲህ ጉዞዋን እንትን ያለገችው ማለት ነው። በቃ ሁሉን ነገር process ኡን cut አድርጋ ምናምን ከማርክ ጋር አብራ የሆነችው እና ያን ጊዜ መቼም ልረሳውም አልችልም። እንደገና ደግሞ በቃ ደስ ይለኛል እንኳን ተመለስኩኝ ብላ ተናግራለች ማለት ነው። ያላችሁ ፍቅር ሁላችሁም በጣም ነው የምታስቀኑት። እና ከማርክ የምትወጅለት ነገር ምንድን ነው ስትባል ብዙ ነገር ነው የምወደው፣ ያው የምጠላው ነገር የለም። በይበልጥ በይበልጥ ግን በቃ ፍቅር አሰጣጥ ይችልበታል። በጣም ጎበዝ ልጅ ነው። በቃ በጣም ነው የምወደው ብላለች። የሚያስተካክለው ነገር ግን ያው ትንሽ በጣም ማለት እሷም እንደውም ስትናገር በጣም አጋኗለች። በጣም የዋህ ነው እና የዋህነት በጣም ይጎዳል። ለዓለም ሁሉ ይሄን ነገር ብናገር ደስ ይለኛል እያለችም እየነገረችው ነበረ። ማርክ በጣም ደስ የሚል አስተዋይ ልጅ፣ ረጋ ያለ፣ በጣም በቃ ልክ እንደ አብርሽ ምርጥ ሰው ነው። በእውነት ነው የምላችሁና ይህንን ነገር ነው እንግዲህ ሲጠያየቁ የነበሩት። ይህንን ፕሮግራምም ለወደፊት እንቀጥለው ወይ በወር አንዴም ሊሆን ይችላል፣ በሳምንት አንዴ እንድንቀጥልላችሁ ከፈለጋችሁ comment ላይ አስቀምጡ ብላችኋል። ደስ ይለናል። አንዳንዴ እንደዚህ ፈታ በምትሉበት time ቁጭ ብላችሁ ለእናንተም ያው አላ ለመተዋወቅ ይጠቅማችኋል፣ ለእኛ ደግሞ ለመዝናኛ እያየናችሁ ደስ ይለናል እና ይህንን ፕሮግራም ሌላ ጊዜም ብታቀርቡልን በጣም ደስ ይለናል። በጣም ነው የምንወዳችሁ። ከእናንተ ብዙ ነገር እየተማርን ስለሆነ እናንተ በምትጠያየቋቸው ጥያቄዎች፣ በምትመልሷቸው መልሶችም ብዙ ነገሮችን እንትን እንላለን ማለት ነው፣ እንማማርበታለን። እንግዲህ ሩታም ሌላም ነገር ብላለች። የቀለበቴ ቀን፣ promise የተደረግኩበት ቀን፣ የ promise ቀለበት የታሰረልኝ ቀን በጣም ነው በጣም ነው ደስ ያለኝ። እነዚህ ሁለት ቀናቶች መቼም ማረሳቸውም እና በጣም ደስተኛ ነበርኩኝም ብላለች ማለት ነው። በጣም ነው ደስ የምትሉት በእውነት ብዙ ነገራችሁ በቃ ይመቻል። አላ ወንዶች ራሱ ጓደኝነታችሁ በጣም የሚያስቀና ነው። ሩታና ሄሉ እንኳን በቅርብ ነው የሚተዋወቁት እውነት ለመናገር፣ አብርሽና ማርክ ግን በጣም ቆይተዋል እና በጣም በቃ ያላቸው መከባበር፣ መዋደድ፣ መተሳሰብ በጣም ደስ ይላል። እና ሌላ ጥያቄ ደግሞ ለፍቅር ይህ ፍቅር እዚህ ድረስ እንዲደርስ ወይም ደግሞ እንደዚህ እንዲሆን ያደረገው ነገር ምንድን ነው ብለህ ታስባለህ ሲባል አብርሽ ያው መተሳሰባችን፣ በፍቅር ተቻችለን ነው የምንኖረው። በቃ እኔም ለእሷ እሷም ለእኔ ተቻችለን ስለምንኖር የፍቅር ላይ ደግሞ መቻቻል ትልቅ ጥቅምና ዋጋ አለው። ስለዚህ ለዛ ነው እዚህ ልንደርስ የቻልነው ብሎ ተናግሯል ማለት ነው። እውነት ነው። ዋናውና ጠቃሚው ነገር መተሳሰብ፣ መረዳዳት፣ መተጋገዝ ነው። በፍቅርም መተሳሰብ ነው ማለት ነው። ማርክም እንግዲህ ፈታ ያለ ልጅ ነው። ያው ካሜራማናቸውም አለ። በጣም ጨዋታ አዋቂ ነው። ሁላቸውም ተጫዋች ናቸው እና በጣም ምርጥ ጊዜ እንዳሳለፉ ተናግረዋል። ሩታ እንግዲህ ወደዛ መመለስ አልፈልግም ሁላ ብላል ነበረ። በጣም በቃ እንደወደደችው ቦታውንና ለብዙ ሰዎችም እንደመከሩ ወይም ደግሞ ኑ እዩትና ተዝናኑበት፣ በቃ ለመዝናናት ቦታ ስትመርጡ እዚህ ነው መምረጥ ያለባችሁ ብለው ተናግረዋል። ምክንያቱም በጣም ነው የሚያምረው፣ water park ኡ ራሱ በጣም ነው የሚያምረው። ሄሉ እንግዲህ ውሃ ነክታ እንደማታውቅና እንደዚህ መዋኘት ምናምናም ነገር በጣም እንደሚያስፈራት ተናግራ ነበረ። ግን እንደምንም ብለው እንግዲህ እነ አብርሽና ሩታ ማርክም ሆነው ዋና እንድትዋኝ አድርገዋታል። Water park ኡ ላይ እንድትጫወት እንድትዝናና ውሃ ውስጥ አድርገዋታል። እንግዲህ አመስግናለች። ለመጀመሪያ ጊዜ ነው ብላለች ማለት ነው። እኔ ደግሞ እንደ ውሃ መወደው ነገር የለም። በጣም ያው ረዥምና ትልቅ ሰፊ ከሆነ ልፈራ እችላለሁ፣ ግን ደግሞ ውሃ በጣም ነው የምወደው በነገራችን ላይ እና እዚህም አንዳንዴ ስለማዋኝ ማለት ነው ዋና ባልችልም እና ብቻ ግን ምርጥ ጊዜ እንደነበራቸው ምግባቸው እንደዚህ ቁርሳቸውን በልተው ምርጥ ጊዜ አሳልፈው በፍቅር ተሞጋግሰው ተዋደው ተሳስበው። ማርክ ግን በጣም ጨዋታ አዋቂ ነው የምር። አብርሽ እንደውም ማለት ነው በጣም ቀነሰብኝ። አብርሽ እንደውም በጣም የሚጨምረው ሩታና አብርሽ ብቻቸውን ሲሆኑ ነው። የምሬን ነው። አየሁት እኮ እንዴ ማርክ በጣም ጎበዝ ነው፣ ጨዋታ አዋቂ ነው። ባለፈው ራሱ የሆነ water park ኡ ላይ እየደነሰ ነበረ እና አብርሽን ራሱ እያስደነሰው ነበረ። ቲክቶክ ላይ አይቻለሁ። ሙዚቃ በሙዚቃ አቀናብረዋቸው ሲያምሩ ማለት ነው። ሚስቶቻቸው እየሳቁ ከኋላቸው እና ብቻ ግን ምርጥ ጊዜ ነበረ። እኛ ራሱ በጣም በጉጉት ነበር ስንጠብቃቸው የነበረው። ቪዲዮቻችሁን ሙሉን ከመጀመሪያ እስከ መጨረሻው አፋችን አ ብለን እንግዲህ ለእናንተ ማንሆነው የለም ስናያችሁ እንውላለን እና ሌላ ጊዜም እንግዲህ ወደ ሀገራችሁ ከተመለሳችሁ በኋላ ምርጥ ምርጥ ቪዲዮ ግን ወንዶች ግን ሴቶችን prank ማድረግ ነበረባችሁ። አንድ ቅር ያለኝ ነገር ማለት ነው ካስታወሳችሁ ማርክንና አብርሽን prank አድርገዋቸው ነበረ። ነገር ግን አብርሽና ማርክም prank ማድረግ ነበረባችሁ። ወይ አስደንግጣችኋቸው፣ ወይ አስፈርታችኋቸው፣ ወይ የሆነ prank ማርያምን ጠብቄ ነበር፣ ግን prank አላደረገቻቸውም። በቃ የዋዝናችሁላቸው ይሆናል። ግን ደግሞ prank ኡን አይተን እኛም ብንዝናና ብንስቅ ደስ ይለኝ ነበረ የምር። የሆነ ተንኮል ማሰብ ነበረባችሁ፣ ልክ ሴቶቹ እናንተ ላይ እንዳሰቡባችሁ ማለት ነው። ብቻ ግን ምርጥ ጊዜ ነበረ። እኔ ራሱን አፈቃችሁኝ የምር። ወደ ቡታጅራ ልንመለስ ነው ስትሉኝ አላ የሆነ ነገር በቃ አብራችሁን የነበራችሁ ያህልና ከዛ ቻው ብላችሁን የምትሰናበቱ ነው የመሰለኝ። በእውነት በጣም ነው እንትን ያለኝና እዚህ ጋር እንግዲህ ማርክ ሩታን እያቀፋት ነበረ። በቃ በቃ ቅር ብሎኛል፣ እስኪ ደስ ያለው እጁን ያውጣ ሲባል ሩታ ብቻ እጇን አላወጣችም እዚህ ጋር እና በቃ ሩታ ደስ አላላትም። ምን ሆነች ነው ብሎ ሲጠይቃት ማርክ በቃ ልንለያይ ነው ምናምን ስትለው እዚህ ጋር አቅፎ ችግር የለውም እኔ ራሴ በጣም ምናምን ብሎ በጣም ጨዋታ አዋቂ ነው። ደስ ትላላችሁ። እንኳን እናንተ እኛ ራሱ በቃ የሆነ ማለት ከዚህ በኋላ አብራችሁ ትመጣላችሁ ብዬ አስባለሁ። ግን አብራችሁ ብትመጡም በአንዳንድ ቪዲዮ ነው እንጂ እንደዚህ ምርጥ ጊዜ ስታሳልፉ ይኸው ደግሞ ሌላ ሀገር ደግሞ ሄዳችሁ እንደዚህ ምርጥ ጊዜ እያሳለፋችሁ እናንተን ፈታ እያላችሁ እኛንም ብታዝናኑን ምናምን ደስ ይለናል።
እንግዲህ አብራችሁ አርጁ። በእውነት ይሄ ትልቅ ምርቃቴ ነው። አሜን በሉ። እንወዳችኋለን። ለእናንተ ያለን ክብርና ፍቅር ትልቅ ነው። ዛሬም ሄሉም ማርክም እንዲሁም ሩታና አብርሽ ምንም ለይተን አናያችሁ። መተሳሰባችሁ፣ ጓደኝነታችሁ፣ ፍቅራችሁ የሚያስቀና፣ በቃ ለእኔ ባረገው ለእኔ በሆነልን የምንለው አይነት ፍቅር የሚያስቀና ፍቅር ነው። ይመቻችሁ። እኛ ተመችቶናል። ቪዲዮቻችሁ፣ ሁሉ ነገራችሁ ይመቻል። እናንተ ምችት ይበላችሁ። ውድድ ነው የምናደርጋችሁ። Like፣ share አድርጉ።